قال ابن الوردي رحمه الله تعالى ቀጣዩ ደርስ ኢብኑ አልወርዲ ምን ይላል? مل عن النمام وازجره فما بلغ المكروه إلا من نقل። ኢብኑ አልወርዲ رحمه الله አቡ ሐፍስ ኢብኑ አልወርዲ ምን ይላል? مل عن النمام፣ مل ማለት አዘንብል ማለት ነው። ዞር በል፣ ከሱ ጋር አትሁን፣ ከሱ ጋር አትቀማመጥ፣ ከሱ ጋር አትመሳሰል፣ ሁሉም ይገባል። مل ማለት ማዘንበል፣ አንድን ነገር መራቅህ ከመጥላትህ የተነሳ ነው። البراءة تكون بعد الكراهية፣ መጥራቱ አንድ ሰው ከመጥላቱ በኋላ ነው የሚጠራው ከአንድ ነገር። እዚህ ቦታ ላይ ጥራ ይልሃል፣ ራቅ ከሱ እንዳትሆን፣ ولا تركنوا إلى الذين ظلموا። ነማም የሆነ ሰው ዛሊም ነው፣ ፋሲቅ ነው፣ ሙፍሲድ ሰው ነው። ስለዚህ ከሱ መራቅ አለብህ፣ መጠንቀቅ አለብህ። مل عن النمام አለ። ነማም ከሆነ ሰው ላይ አዘንብል፣ ዞር በል አለ። وازجره ከልክለው ከልክለው تأديب አድርገው ማለት ነው። አደብ አስይዘው زجر ታደርገዋለህ። ነማም ነው። ነማም ማለት ሰዎችም ያጣላ ነው። አስሉ መሰረቱ هو النم من النم፣ نم ማለት هو نقل الكلام نما إليه كذا አስጠጋ ስታደርስ ነማ ስትል አስተላለፈ ማለት ነው። የሚፈለግበት ነማም ሲባል ነሚማ ሲባል هو نقل الكلام على جهة الإفساد من واحد إلى آخر على جهة الإفساد። نقل الكلام ንግግርን ማሰራጨት ማለት ማስተላለፍ ከአንዱ ወደ ሌላው ለማበላሸት ብለህ ለማጣላት ብሎ አንተ ምን እንዳለ አልሰማህም እንዴ? እንዲህ እኮ ብሏል። አንተ الله المستعان። አንዳንዶች ደግሞ ዘዴ አላቸው። الله المستعان እከሌ ጥሩ ነው ማሻአላህ جزاه الله خير፣ ግን ስለ አንተ እንዲህ ያለችው ነገር ወላሂ ሐቂቃ እኔ ቅር ብሎኛል ምናምን ይላል። ከዛ ያጣላል። ዘዴ ያለው ይፈላል። ለምን ቀጥታ አንተ ነማም ነህ እንዳትለው ማለት ነው። አንተ ነማም ነህ እያጣላ ነው አላህን ፍራ እንዳትለው أسلوب አለው። እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ ማድረግ አለብን። ሌላው መካሪ መስሎ ይመጣና ወላሂ እንዲህ መስራት አለብን፣ እንዲህ ነገር መሆን አለብን፣ እንዲህ ነገር መተው አለብን፣ ሰዎች እንዲህ እያሉ ነው፣ እከሌ ራሱ እኮ እንዲህ ብሏል ምናምን አንተ ተጣርጎ ይሄዳሉ። ይወጋልህና መርፌ ይሄዳል። أعوذ بالله በሽታ ነው ብቻ ያለበት ሰው ነሚማ የሚለው ነገር ማለት ነው። ይህ አሁን ምንድነው መሰረቱ? አንድ ሰው ስለ ሌላ ሰው የሆነ ነገር ይናገራል። ያ ነገር በዛሂሩ ጥሩ አይደለም፣ ጥሩ ነገር አይደለም። نعم متفقين معك እኛ ካንተ ጋር ነው። ያ አጥፍቶ ሊሆን ይችላል፣ ንግግሩ ትክክል አይደለም እከሌ ላይ የተናገረው። ግን አንተ አምጥተህ ስታዳርስ ምንድነው የምትፈልገው? ማራራቅ፣ ማጣ ያንን ሸር ሻህና ማድረግ ማለት ነው። ወይላ ቢናገርበትም እሱን ለብቻ መምከር ነው እንጂ ያለብህ ወስደህ ለዛ ስታደርስ እኮ አንተ ክብሪት እየለኮስክ ነው። ክብሪት ላይ አው እሳት ላይ ቤንዚን እያርከፈከፍክ ማለት እያጣላህ እያጋጨ የሸይጣን ተግባር ነው። ለዛ ነው ነብዩ صلى الله عليه وسلم لا يدخل الجنة نمام ያሉት። ሐዲስ ሁዘይፋ ላይ ሙስሊም ሪዋያ ላይ لا يدخل الجنة نمام፣ ቡኻሪ ሪዋያ ላይ لا يدخل الجنة قتات አለው። ማነው አንድ ነው። ነማም የሆነ ሰው ጀነት አይገባም ማለት ጀነት አይገባም። ሐላል ነው ብሎ ይሄን ተግባር አድርጎ ከያዘ አይገባም፣ ትልቅ ነገር ነው። አማ ሐራም ነው ብሎ ግን ሸይጣን አታልሎት የሚሰራ ነገር ከሆነ ትልቅ ዛቻ لا يدخل دخولا أوليا የመጀመሪያ መግባት አይገባም፣ ይቀጣል ማለት ነው። ኢላ አላህ አፉ ካለው እንጂ ትልቅ ወንጀል ነው። ከትልልቅ ወንጀሎች كبيرة من الكبائر ነቅል ማድረጉ እያለ ማጣል አላህ ዲን الاسلام እስልምናን አላህ Subhanahu Wa Ta'ala ሲሰጠን ሙስሊሞችን ማስደሰት፣ ቢሻራ ብስራት፣ ደስታን መፍጠር ያ ሙስተሀብ ይወደዳል። ለዛ ነብዩ صلى الله عليه وسلم بشروا ولا تنفروا ያሉት بشرا ولا تنفرا إنما بعثتم ميسرين ولم تبعثوا معسرين። ችግር መፍጠር፣ ማሰቃየት፣ ማጣላት፣ ማጨቃጨቅ፣ ሰዎች እንዲለያዩ እንዲጠላል ጥላቻን መፍጠር ያ ከእስልምና አይደለም፣ የሸይጣን ባህሪ ነው። ሸይጣን ነው እዛ ዙፋኑ ላይ ሆኖ ባህር ላይ ቁጭ ብሎ ከዚያ በኋላ ሂድ እንዲያርግ አጣላ፣ አጋጭ፣ ባል ሚስት ምናምን ብሎ ከዚያ በኋላ ይሄን አርጎለት የመጣ ሰው ነው ታጁን የሚሰጠው ማዕረግ ሽልማት የሚሰጠው ሸይጣን ጋር ማለት ነው። አማ ሙእሚን የሆነ ሰው ሳልህ የሆነ ሰው خصوصا طالب العلم የሆነ ሰው طالب العلم እንደዚህ አይነት መራቅ ነው ያለበት። ሰምቶ ራሱ ነው። በተቃራኒ እኮ جمهور العلماء የሚሉት አንድ ሰው ሁለት ሰዎች ሲጣሉ ዋሽተህ ማስታረቅ ትችላለህ ይላሉ። ያኒ ከዚህ ለማስታረቅ ራጂ አይቻልም። ተድሊስ የሆነ ነገር ከዚህ ነው ተውሪያ የሚቻለው። አማ ነጭ ውሸት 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 ነው አይቻልም። ግን ተመልከቱ ለማስታረቅ ብለህ እዛ ውስጥ ገብተህ ነው ማስታረቅ ያለብህ እንጂ ገና አንተ ዋሽተህ ደግሞ ከሆነስ ገና ደግሞ የተባለውን አምጥተህ የምታጣላ የምታጨቃጭቅ ያ ትልቅ ጁርም ነው፣ ጁርም ነው። ሁለት ሰዎች መሃል ከሆነ ይሄ ጁርም ነው። ሶስት ሰዎች መሃል ከሆነ የከፋ ይሆናል። 10 ሰዎች ከሆነ ዳዕዋ መሃል ከሆነ ደግሞ ወንድማማቾች መሃል ከሆነ ሸር ከሆነ ያ ጁርም تولى كبره منهم له عذاب عظيم እንደተባለው አይነት ጁርም ነው። ላሲየም እንደዚህ አይነት ዳዕዋ ላይ عام የሆነ ነገር ሲሆን ማለት ነው። عام የሆነ የሚያካትት ነገር ይሆን ላሲየም ሴቶች መሃልማ حدث ولا حرج ነው። ሴቶች ባህሪያቸው ነው። خلاص ስራ ሲጠፋ አው ሲገናኙ ቡና መጠጫ ሐሜት ነው፣ የታወቀ ነው። ከዛ እንዲህ ነው እንዲህ ነው ወላሂ አንዳንዶቹማ ይፈላሰፋሉ። ቶ ቁጭ ይላሉ፣ ይፈልጋሉ፣ የሆነ ነገር ያወጣሉ። የሆነ ነገር ጀላ እከሌት እንዲያደርገች ምናምን ብላ ትሞላና ከዛ የሆነች ነገር ወስዳ ከዛ ትሄድና እከሌት እንዲህ አላህ ያዘነላቸው ብቻ ሲቀር አላህ የደረሰላቸው ያ የሳሊሆች ባህሪ አይደለም። የሳሊሃት ኸይር ላይ ያለው ጣሊባት ዒልም የሚባሉት ሰለፊዮች የሚባለው ወደ ኸይር የሚጠጋ ሰው ባህሪ አይደለም በመሰረቱ። نعم አላህ Subhanahu Wa Ta'ala ከዚህ ነገር በጣም አስጠንቅቆ ነው ነብዩ ሰለላሁ ዐለይሂ ወሰለም በብዙ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ቀብራቸው ውስጥ ገና ከቂያማ በፊት ቀብራቸው ውስጥ ሲቀጡ ያዩዋቸውን ሰዎች فكان احدهما يمشي بالنميمة አሉ። يمشي يعني ተግባሩ ምን ሆናል? ሁሌ የሚንቀሳቀሰው ነሚማ ካለ ነው። ምን ነገር የሆነ ነገር ሰምቶ እዚህ ምን ተባለ፣ ከዛ እዛው ማጋጨት ማጣላት ምን እንደሚጠቀም እኮ ሱስ እኮ ነው የሚሆንበት፣ በሽታ ነው የሚሆንበት። ደግሞ አንተ የሰው ስም አንስተህ ለሌላው ስትጠቅስ ይከብዳል እኮ። አንተ ኢማን ካለ አላህ መፍራት ያሌለ ሰው ስሙን አንስተህ ስለሱ ክፉ ነገር ማውሳት በራሱ ሐሜት ነው፣ አይቻልም። ገና ለገና ስታጣላ ደግሞ ምን አይነት ጁርም ነው የሚሆነው? ያ አላህን መፍራት ይገባል። ማንኛውም ሰው ኸይር አንተ ወንድሞች መሃል ስትገባ ስለ አንድ ሰው የሆነ ሰው ሊናገር ይችላል። ማን ነው እንደተባለው ጓደኛህም ቢሆን ወንድምህም የምትወደውም ቢሆን የሆነ እንከን ልታቅበት ትችላለህ፣ ችግር ልታቅበት ትችላለህ። በሆነ ጊዜ ደግሞ ሲወራ ይሄ ነገር ለምን እንዲህ ያደርጋል፣ እከሌ እንዲህ ማድረጉ ስህተት ነው፣ በዚህ መልኩ ጥፋት ነው፣ ይሄ ባይደረግ ነው፣ ለምን ይሄ ነገር አይሻሻልም ብለህ ልታወራ ትችላለህ። ነማሙ በአደብ በስነ ስርዓት አንተ አጠገብ ቁጭ ይላል አድፍጦ። ከዚያ በኋላ አዎ ሰሂህ ነው ይሄ ነገር እኮ መሆን አልነበረበትም ወላሂ አልሙስተዓን ይላል። ከዛ ይጨንቀዋል፣ ጨንቆት እዛ ቦታ ሄዶ ለማድረስ ይጨነቃል። ከዛ ይሄድና አግኝቶት ሰላም አለይኩም አላህ ሙስተዓን ዛሬ የተባለው ቢስሚላህ ብሎ ይሞላል። ያ ወላሂ በሽታ መረድ ነው። አንድ ሰው ዒላጅ ያስፈልገዋል፣ ራሱን መድኃኒት ውስጡን ማሳከም አለበት። ወይላ እንደዚህ አይነት በሽታ ለዛ ነው ጣሊብ العلم ኢብን አልወርዲ ለምን ይመስላችኋል በዚህ መንዙማ ላይ ሙሂም በተባሉ ሐሳቦችን ሲያስቀምጥ ይሄን ነገር ያስቀመጠው ስለሚገኝ ነው። ዱዓቶች ዑለማዎች መሃል ነሚማ እኮ አበላሽቷል እኮ። ዑለማዎች መሃል ህዝብ العدني الجديد ምን ይመስላችኋል? እዚህ ውስጥ የጣላቸው እዛ ያሉትን ሼክ ረቢዕን፣ ዑበይድ አልጃብሪ፣ መሐመድ ሃዲ አልቡኻሪ ያ ትልቁ ነሚማ ነው ያበላሸው። ነሚማ ነው። ይሄዱና እዛ እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ ብለዋል ይሸውዷቸዋል፣ ደግሞ ይሸውዷቸዋል። ሲሄዱ እነዛ ተዘጋጅተዋል፣ ቪዛ አላቸው፣ እዛ ሀገር የተቀመጡ አሉ። ለዚህ ዓላማ ብለው ፊትናው ገና ሲቀሰቅ የተጠነሰሱ ከዚያ ማሻአላህ የመኖችን ሻል ያንን ይለብሳሉ፣ ጁባ ማሻአላህ ያንን ልክ እንዳያችሁት ያ ማለት ያስራሉ። ማሻአላህ እዚህ የመኔዎች ለየት ያለ ባህሪ ነው። ይሄን የሚለብሱት ቃዲ የሆኑት የሀገሩ አስተዳደር ዋሊ የሚባለው ቃዲው ነው እንዲህ የሚለብሰው ኡምራ ሐጅ ሲሄዱ ካያችሁ። ከዚያ በኋላ እንዲህ ሄዱና እነዛ መሳኪን ናቸው ብዙዎቹ ታውቃለህ፣ ተማሪም የላቸውም። መካ መዲና የራሳቸው ሀል ላይ ነው ቁጭ ያሉት። አሰላሙ አለይኩም ያ ሼክ كيف حالك እንዴት ናችሁ? أهل اليمن يسلمون عليكم የመን ሁሉም እናንተ ላይ ሰላም ይላሉ። በኸይር ማሻአላህ ዳዕዋ ኸይር ላይ ነው የሄደው። በጣም ኢለል አማም ነው። ሁሉም ከእናንተ ኪታብ እየተጠቀሙ ነው። ከሸሪጣችሁ ከኪታባችሁ አልሐምዱሊላህ። አንድ ብቻ አለ ሀጁሪ የሚባል አንድ የሆነ ነገር አዛ ያደርጋል፣ ብቻ የሆነ ይናገራል፣ እንዲህ ይላል፣ እንዲህ ይላል፣ ምላሱ አላህ ሙስታን አንተ ላይ ራሱ እንዲህ ያለ እንዲህ ያለ هذا ሐጁሪ ቢስሚላህ ይናገራል። ጎን ያስገባ የሰሩት ግን ነማሞች ናቸው። እነዚህ ነማሞች ናቸው፣ ሙፍሲዶች የሆኑት ይስሉላቸዋል። እነሱ ናቸው ዳዕዋ የመን በአጠቃላይ አንድ ሰው ነው አዛ ያደረጋቸው ምናምን ብለው ይስሉላቸዋል። ከዚያ ብስሚላህ እነዛም ማጣራት የለባቸውም አላህ ለሚያውቀው ነገር። ከዚያ በኋላ ይናገራሉ። ፊትና ትልቁ ፊትና ሰበብ ነማሙ ናቸው። እነዛ ቦሲሪ እብን ብሬክ አሁን ሙንሰሊኽ የሆነው የወጣው ማለት ነው። ሌሎች ስራቸው ይሄ ነው የተመደቡት ለዛ ቦታ ላይ